የማዕከላዊ ኢትዮጵያ ክልል ብሔረሰቦች ምክር ቤት ሶስተኛ ዙር 11ኛ የስራ ዘመን ሶስተኛ መደበኛ ጉባኤውን በየም ዞን ሳጃ ከተማ ማካሄዱ ይታወሳል። ምክር ቤቱ በተጠናቀቀው የ2017 በጀት ዓመት በርካታ ተግባራትን ማከናወኑን በዕለቱ በጉባኤው ላይ በቀረበው ሪፖርት ተገልጿል። ከዚህ መነሻነት የክልሉ ብሔረሰብ ምክር ቤት አባላት ሀሳብና አስተያየታቸውን ሰንዝረዋል። ምክር ቤቱ ካለፈው 2016 በጀት ዓመት አኳያ በተግባርም ሆነ አፈጻጸም የተሻለ ስራ መስራቱን አንስተዋል። በክልሉ ከማንነትና ከወሰን ማካለል ጋር ተያይዞ የሚነሱ ጥያቄዎችን ለመመለስም ሆነ ጥያቄዎቹ የግጭት መነሻ እንዳይሆኑ አሉ ያሏቸውን ችግሮች አባላቱ በዝርዝር አቅርበዋል።
የተሰሩ ስራዎች እንዳሉ በሪፖርት ተመላክቷል። ግን አንዳንድ አካባቢ ያሉ ጉዳዮች አሉ። ቅድም በሪፖርታችሁ በቀረበው መሰረት አንዳንድ አካባቢ የሚነሱ ጉዳዮች ጠለቅ ብሎ ገብቶ ከመከታተል አንጻር ክፍተቶች ያሉ ይመስለኛል።
ግጭት አፈታት ላይ ብዙ ስራዎች ተሰርተዋል ለማረጋጋት። ነገር ግን አሁንም ያልተፈቱ ዝም ብሎ ያሉ ሁሌ የሚከታተሉ ነገሮች አሉ። አሁን ጥናት ተደርጓል፣ ኮሚቴ ተዋቅሯል። ይህ ደግሞ ቶሎ እንዲያልቅ የማድረግ ስራ ህዝቡ አንድ ሀሳብ፣ አንድ አመለካከት፣ አንድ ተዋህዶ መኖር እንዲችል በዚህ ዙሪያ ላይ እንደተጀመረም በደንብ ቢሰራ ጥሩ ነው የሚል ነገር አለኝ።
ችግሮች እንዲፈቱ ክትትል ከማድረግ ጋር ተያይዞ የተለያዩ ስራዎች መሰራታቸው እንዳለ ሆኖ ህገ መንግስታዊ መሰረታቸውንም እንዳይስቱ የጋራ እሴቶቻቸውን አብሮነታቸውን ሊያጠናክር የሚችል ነገር እንዲኖር ከማድረግ ጋር ተያይዞ ጠንከር ተደርጎ ምክር ቤቱ በደንብ ክትትሉን በጀመረው መልክ አፈጻጸሙን ጭምር ክትትል ሊያደርግ ይገባል።
በተጨማሪም የምክር ቤቱ አባላት ተልዕኳቸውን በተገቢው መወጣት እንዲችሉ የአቅም ግንባታ ስልጠናን ጨምሮ ምክር ቤቱን በሰው ኃይል የማደራጀት ስራው በትኩረት ሊሰራ ይገባል ብለዋል።
ባለፈው ካነሳናቸው ጉዳዮች አንዱ የበጀት ቀመር ቀድሞ እኛ ማየት አለብን ብለን ነበር። ማስተካከያ ተወስዶ ከዛኛው ምክር ቤት አስቀድመን ኃላፊነታችን መወጣቱ ያው ማስተካከያ የተደረገበት መንገድ እንደሆነ ወስዳለሁኝ።
አባላት ተልዕኳቸውንና ተግባራቸውን በአግባቡ እንዲወጡ በደንብ ገብቷቸው እንዲረዱና ምክር ቤቱ ላይ እንዲተቹ ፍትሐዊ ተጠቃሚነትን ከማረጋገጥ አንጻር በቂ ግንዛቤ ኖሮ አስተያየትም ጥያቄም ለማንሳት የአቅም ግንባታ ስልጠና ከመስጠት አንጻር ያሉ ጉዳዮች ቢጠናከሩ ጥሩ ነው።
የሰው ኃይል እጥረት አለ ብለን ገምግመን ነበረና አሁን ግን ወደ ስራው እየተገባ በሄደ ቁጥር ፍላጎትም እየጨመረና የሰው ኃይልን በዛው ልክ ለይቶ ለማምጣት የሚመቹ ሁኔታዎች አሉ። ባለሙያዎች እዚህ መጥተው ለመሳተፍ በሚፈልጉበት ጊዜ የሚያጋጥሙን ችግሮች አሉ በሚል የሚነሱ ነገሮች አሉና ገባ ብሎ ማየት ቢቻል።
በሌላ በኩል 20ኛው የኢትዮጵያ ብሔረሰቦች ቀን በዓልን የማዕከላዊ ኢትዮጵያ ክልል አስተናጋጅ ከመሆኑ ጋር ተያይዞ አጠቃላይ ሂደቱን በተመለከተ ከምክር ቤቱ አባላት ጥያቄዎች ተነስተዋል። የማዕከላዊ ኢትዮጵያ ክልል ብሔረሰቦች ምክር ቤት ዋና አፈ ጉባኤ አቶ አቡቶ አኒቶ የብሔረሰቦች ቀን በዓል በክልሉ ከመከበሩ ጋር ተያይዞ አጠቃላይ ሂደቱ የሚመራው በክልሉ ርዕሰ መስተዳድር መሆኑን አንስተው በድምቀት እንዲከበር ግን በየደረጃው ያለው ሕዝብና የሕዝብ ተወካዮች ምክር ቤት ሚና ላቅ ያለ እንደሆነ ገልጸዋል።
በክልሉ አስተባባሪ ኮሚቴ ተቋቁሟል። በሱ ስር ሰባት ንዑሳን ኮሚቴዎች አሉ። እነዚህ ሰባቱ ንዑሳን ኮሚቴዎች የተለያዩ በጣም ትልቅ ፕሮግራም ነው የሚመራው በዚህ ማለት ነው። ከዛ አንጻር ግን ትልቁ ነገር የተቀመጠው አቅጣጫ ምንድን ነው? የክልሉ ሕዝብ ሁሉም ብሔር ብሔረሰቦች በዚህ ላይ ተሳታፊ መሆን አለባቸው በተለያየ መልኩ የሚል አቅጣጫ ነው የተቀመጠው።
ከመብት ጥያቄ ጋር በተያያዘ በርካታ ጥያቄዎች ለምክር ቤቱ የቀረቡ መሆናቸውን የጠቀሱት አፈ ጉባኤው በአብሮ መኖርና የመተሳሰብ መርህ ለመፍታት እየተሰራ ነው ብለዋል።
ታሪካዊ አንድነት ትስስር ያለው ህዝብ ነው። እሱን ይህ ህዝብ በተለያየ መልኩ ለመበጣጠስ የሚደረገው ነገር ትክክል ሊሆን አይችልም። አሁን በጣም የሚያሳዝነው ሪፖርታችን ላይ ያስቀመጥነው አብዛኞቹ ጥያቄዎች የመካለል ናቸው። የመካለል ሆኖም እንደውም በጎጥ ደረጃ በጎጥ ነው የሚቀርቡት። ሰው የሚቀርቡ ጥያቄዎች በጣም በተለያየ መልኩ የሚቀርቡ ጥያቄዎች ናቸው፣ በርካታ ናቸው። እኔ ለማለት የፈለግኩት እነዚህን ጥያቄዎች ይሄ ምክር ቤት ምክር ቤታችን አባላት ከሌላ የበለጠ አምባሳደር ልንሆን ይገባል። ሰላምን ልናስቀድም ይገባል። የመብት ጥያቄዎች መነሳት የለባቸውም የሚል ነገር የለንም። ይሄ ምክር ቤት የተቋቋመው አንዱ ለሱ ሊነሱ ይችላሉ፣ ግን በምንም ሁኔታ የግጭት መንስኤ ሊሆኑ አይገባም ነው።
አቶ አቡቶ አክለውም እንደ ማዕከላዊ ኢትዮጵያ ክልል ብሔረሰቦች ምክር ቤት ሁለት ጉዳዮችን በጥናት ለመመለስ ስራዎች እየተከናወኑ እንዳለም አብራርተዋል።
በጥናት ምላሽ ማግኘት አለባቸው፣ ግን ሁለት መመለስ ራሱ በጣም ትልቅ ነው።
እውነት ለመናገር ካለን አቅም አንጻር የሰው ኃይል ጥናት የሚባለውን በጣም በርካታ የሰው ኃይል ይፈልጋል። አሁን ሁለቱም አካባቢ ወልቂጤ አካባቢና የመስቃንና ማረቆ አካባቢ እኮ 10 10 ባለሙያ ነው የተሰማሩ፣ 10 10 አመራርና ባለሙያ ከዩኒቨርሲቲዎች ጭምር ማለት ነው። ስለዚህ ጥናቶች የሚባሉት ከሰው ኃይል አንጻርም ከባጀት አንጻርም ቀላል ላይ ትልቅ ኢንቨስትመንት የሚደረግባቸው። ከዛ ውጭ ግን በክልላችን ውስጥ ያሉ መሰረታዊ ምላሽ የሚፈልጉ አካባቢዎች አሉ፣ ይታወቃል። መፍጠን አለባቸው። ልክ ነው። አንዳንዶች አካባቢ ደግሞ በጣም ለግጭት በጣም እንትን የሚሉ አካባቢዎች አሉ። እነዛም ማለት ግጭት አሁንም አሁን fresh የሆኑ የግጭት እንትኖች አሉ፣ አካባቢዎች አሉ። እነዛን ጸጥታ ኃይሎች ማረጋጋት የግድ ነው።
የክልሉ መንግስት በገለልተኛነት ችግሩን ለመፍታት እያካሄደ ያለው ጥናት ሁሉም አካላት ሊቀበሉትና ለዘላቂ ሰላም የድርሻቸውን እንዲወጡም ዋና አፈ ጉባኤው ጥሪያቸውን አስተላልፈዋል።